ሃሩን ቲዩብ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ ከዚህ በፊት ያው ወጣትነትን የሚለው መጽሐፌን መሰረት አድርጌ ኢንሻአላህ በዚህ tube ላይ አንድ ፕሮግራም ጀምረናል። ወጣትነት ምንድነው? ምን ላይ ነው መሆን ያለበት? ኢስላም ከወጣቶች ምን ይፈልጋል? ሀገር ከወጣት ምን ትፈልጋለች? የሚለውን ኢንሻአላህ በማየት ላይ ነው የምንገኘው። ባለፈው የዶክተር ዒሳም አልበሽር ንግግር ጀምረን ነበር ያቆምነው። ኢንሻአላህ እንግዲህ ይህ ትልቅ ሼክ ወጣቶች ላይ ብዙ ኃይል እንዳለ እንዲሁ ደግሞ ሀገርም እምነትም የሚወድቀው በወጣቶች ወንጀል ውስጥ መዘፈቅ እንደሆነ ይናገራሉ። ካለንበት የወንጀል ተግባር ወደ አላህ በተውበት አለመመለሳችን፣ ወንጀል ሲባል የሆኑ የምናውቃቸው ወንጀሎች ብቻ አይደሉም። ሀገራዊ ወንጀል ሊሆን ይችላል፣ ግብር ማጭበርበር ሊሆን ይችላል። ብዙ ነገሮች ይገቡበታል ውስጡ ማለት ነው። ከነዛ ነገሮች አለመመለሳችን፣ ለእውነት ጠበቃና ዘብ ሆነን አለመቆማችን፣ ወደ መልካም ለመጥራትና በጥሩ ለማዘዝ እንዲሁም ለኢስላማዊ ተሐድሶ ያለን አቅም አለመጠቀማችን ለህዝባችን ከአላህ ለሚመጣው ግዙፍ እርዳታ ወይ ደግሞ ነስር መዘግየት ሰበብ ሆነናል ይላሉ ሼኹ ማለት ነው። ስለዚህ በዚህ ጊዜ በዚህ ትኩስ ኃይላችን መጠቀም ችለን ማለት ነው የሆነን ተሐድሶ መገንባት ካልቻልን ለኢስላምም ለሀገርም ቁጭት ውስጥ እንገባለን ማለት ነው። ስለዚህ ይሄ ወጣትነት ጊዜያችን ካለፈ በኋላ ይላሉ ዓሊሞቹ ወይ ደግሞ ገጣሚያኑ ምን ይላሉ? ለይተ ሸባቡ የዑዱ ይላሉ። በአማርኛ ለመቋጠር ያህል ወጣትነት አንዴ ምን አለ ቢመጣ ሁሉም በነገርኩት የሽምግልና ጣጣ ይላሉ። ሰዎች ካለፈ በኋላ ነው አንድ ነገር የሚቆጫቸው። ያልተማሩ ሰዎች ትምህርት ቤት ተማሩ ተብለው ሲለመኑ የነበሩ ወጣቶች በኋላ እድሜያቸው ከሄደ በኋላ ምን አለ በተማርኩ ይላሉ። እንዲሁ ደግሞ ወጣትነቱን በደንብ ተጠቀም፣ በአግባቡ ተጠቀም ተብለው ሲመከሩ የነበሩ ሰዎች ካረጁ በኋላ ምን አለ ወጣትነቴን በተጠቀምኩ ይላሉ። የተጠቀሙትም ደግሞ ወጣትነታቸውን ምን አለ በደንብ አድርጌ በተጠቀምኩት ይላሉ። በደንብ አድርገው የተጠቀሙትም ሰዎች ደግሞ እንደዚህ ቁጭት አለባቸው። ሁሉም step step አለ የቁጭቱ። ስለዚህ የመጀመሪያው ቁጭት ላይ መመደብ የለብንምና because በቁጭት ህሊና መጉዳት በጣም ጥቅሙ ስለማይታይ ማለት ነው። ይሄ ዱንያ ላይ ነው እንግዲህ የሚቆጨው ሰውየው። فكيف الآخرة? አኺራ ላይ ደግሞ ነብዩ عليه الصلاة والسلام በሐዲስ እንደተናገሩት لن تزول قدم عبد يوم القيامة حتى يسأل عن أربع፣ ከአራት ነገሮች ሳይጠየቅ በፊት አንድ ሰው የቂያማ ቀን ወደ ጀሃነም ይሁን ወደ ጀነት አይንቀሳቀስም ይላሉ። ከዛ ውስጥ አንደኛው ምንድነው? وعن شبابه فيما أبلاه ነው። ወጣትነቱን በምን እንዳበሰበሰው بمعنى እንደተጠቀመው ሳይጠየቅ በፊት ጀነትም ይሁን ጀሃነም አይሄድም ብለዋል። ስለዚህ ሳይመሽ በጊዜ ወጣትነታችንን መጠቀም አለብን ማለት ነው። ወጣትነታችንን መጠቀም ይጠበቅብናል ማለት ነው። ወደ ነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች እንለፍ እስቲ። ቢማዕና እነሱ ምርጥ ምሳሌዎች ናቸውና ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ይላሉ አስሓቢ ከኑጁም፣ የኔ ባልደረቦች እንደምንድን ናቸው? እንደ ከዋክብት ናቸው። ቢአይሂማ ኢቅተደይቱም ኢህተደይቱም፣ በማንኛቸውም ፈለግ አድርጋችሁ አርአያ አድርጋችሁ ብትይዙ ትመራላችሁ፣ ቀጥተኛውን መንገድ ትመራላችሁ ይላል ነብዩ አለይሂ ሰላም። ስለዚህ አላህ Subhanahu Wa Ta'ala ኩንቱም ኸይረ ኡማ ያለው ብሎ እንትን ያለውን ሶስት መስፈርቶችን በሚገባ ያሟላ generation ምድር ላይ ከነቢያት በኋላ ፍጹም ሊገኝ ያልቻለ ትውልድ አልፏል። ያም የሶሐባ ትውልድ ነው። ሶሐቦችን ነብዩ አለይሂ ሰላም select ሲመርጧቸው አብዛኞቹን ወጣት ነበር የመረጡት። ወደ ዳሩል አርቀም መድረሳ ወይ ደግሞ ዩኒቨርሲቲ ሲመለምሉ ወጣቶችን ነበር። ለምሳሌ ዓሊ ቢን አቢ ጣሊብ እንመለከታቸው። ዓሊ ቢን አቢ ጣሊብ እስልምናን እንደ መልእክት ሲቀበሉ፣ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም እንደ መልእክተኝነት ሲቀበሉ ረዲቱ ቢላሂ ረባ ወቢልኢስላሚ ዲና ወቢሙሐመድን ሰለላሁ ዐለይሂ ወሰለም ነቢያን ወረሱላ የሚለውን መልእክት ወደ ውስጣቸው ሲያስገቡ እድሜያቸው ገና 10 ዓመት ነበር። በጣም ታዳጊ ልጅ ነበሩ ማለት ነው። Look፣ መካ ውስጥ ኢስላምን ሙሐመድን መከተል ወንጀል ተደርጎ ተቆጥሯል። ሙሐመድን በመልካም ነገር ሲያወሳ የተገኘ ሰው በሙሉ ይቀጣል። አንድ ሁለተኛ ነገር ከማህበረሰብ ይገለላል። ሶስተኛ ነገር ደግሞ ኢስላም ወንጀል ተብሏል። Official ወንጀል ነው መካ ከተማ ውስጥ በወቅቱ ማለት ነው።
So ዳሩል አርቀም ቤት መግባት ማለት በጣም ከባድ ነው። ፈተናው በጣም ከባድ ነው። ሶሐቦች ተሽለክልከው ምናምን ነገር ነው የሚገቡት። Even if ከዳረ ነድዋ ፊት ለፊት ቢሆንም ማለት ነው። ዳረ ነድዋ ማለት እና ዳረ ነድዋና ዳሩል አርቀም ቅርብና ቅርብ ናቸው። ሰዎች እንዳይጠረጥሯቸው ማለት ነው ያንን ቤት የመረጡት። ዓሊ ቢን አቢ ጣሊብ በዚህ ታዳጊ እድሜያቸውና አቅላቸው ዳሩል አርቀም ቤት እንዴት ተደብቀው መግባት እንዳለባቸው ያውቁ ነበር። ቁርአንን የሸመደዱትን ከነቢዩ ሰለላሁ ዐለይሂ ወሰለም እንዴት ተደብቀው ሌላ ቦታ ደጋግመው መከረር እንዳለባቸው ያውቁ ነበር። እንዴት ከዳሩል አርቀምም ከዳር ነድዋም ከመካ ከተማ ራቅ ያለ ቦታ ላይ ተራራ ላይ ሄደው ወጥተው እንዴት ሰላት መስገድ እንዳለባቸው ተደብቀው ያውቁ ነበር፣ በዛ እድሜያቸው ማለት ነው። እኛ ጋር የ10 ዓመት ታዳጊ እንዴት ነው፣ ምንድን ነው የሚያደርገን? እስኪ የ10 ዓመት ታዳጊ አሁን ትምህርት ቤት ሂድ በልመና አይደለ? ቁርአን ቅራ በልመና በግፊ ነው አይደል? Assignment ስራ፣ ቤት ስራ ስራ በልመና በዱላ ነው። ዓሊ ቢን አቢ ጣሊብ ግን በዛ እድሜያቸው ይህን ሁሉ አውቀው ነበር ማለት ነው። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም በአላህ መንገድ ላይ ሂጅራ ባደረጉ ጊዜ ዓሊ ቢን አቢ ጣሊብ ከዚህ እንግዲህ ተርቢያቸው ከዛ ነው የጀመረው። ከ10 ዓመት ኢስላምን ከተቀበሉ በኋላ ጀምሮ ነው እንግዲህ ተለቅ ሲሉ ወጣት ሲሆኑ ለረሱል ሰለላሁ ዐለይሂ ወሰለም ፊዳ የመሆን ቤዛ የመሆንን እንትን የተዳፈሩት ማለት ነው። ያኒ ሂጅራ ሲወጡ ነብዩ ሰለላሁ ዐለይሂ ወሰለም። So ዓሊይን እንደ ምሳሌ መውሰድ። ሁለተኛው የወጣት ምሳሌ ዘይድ ኢብኑ ሳቢት ነው ረዲየላሁ ዐንሁ። ዘይድን ስንመለከተው በአንድ ወቅት ነብዩ ሰለላሁ ዐለይሂ ወሰለም ዘመቻ ይጠራሉ። ዘመቻ ሲጠሩ ዘይድ ኢብኑ ሳቢት ከሱ በቁመትም በክብደትም የሚበልጥ ሰይፍ ተሸክሞ የተንገዳገ የሙስሊሞችን ሰራዊት ተቀላቀለ። 13 ዓመት ነው፣ ታዳጊ ነው ገና። እና ነብዩ ሰለላሁ ዐለይሂ ወሰለም ጂሃድ ወር ደግሞ ያው ጂሃድ ሲባል እንዳንበረግግ እንዳንደናገጥ የመከላከል ከራስ መከላከሉ ማለት ነው። ገፍቶ ይመጣል የሙሽሪኮች ወይ ደግሞ የአጋሪያን ጠላት ጦር ገፍቶ ሲመጣ በቃ ኢስላም ሰላም ነው ብሎ አይቀመጡ መቼም የሙስሊሞች ሰራዊት ወይ ደግሞ ሙስሊሞች ራሳቸውን መከላከል አለባቸው። መከላከል ሲባል ደግሞ ሊገልህ የመጣውን ሰው ቀድመህ መግደል አለብህ ማለት ነው። ያ ማለት ነው፣ ነገር የለውም። አሁን ዘመናዊ ነን ብለው የሚያስቡ የምዕራቡ ዓለም orientalist ኦቹም ወይ ደግሞ ሚዲያዎች ኢስላምን malign በሚያደርጉበት መንገድ ሳይሆን ዘይድ ይቀላቀላል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በእድሜያቸው ለጋ የሆኑ ልጆች የሆኑ ሰዎችን ማየት ይጀምራሉ። ጉዳት እንዳይደርስባቸው ጦር ሜዳ ላይ ፈረስ እንዳይረግጣቸው እና ዘይድን ይመለከቱታል ከሰራዊቱ መሃል። ዘይድ በጣም ረዥም ሰይፍ ይዟል። ከቁመቱ በጣም ይበልጣል። እያንገዳገደው ነው ሰይፉ። Then ነቢ ሰለላሁ ዐለይሂ ወሰለም ተመለስ ወደ ቤት አሉት። That time ተመለስ ሲሉት ይከፋዋል። ወደ እናቱ ይመለስና ይሄዳል። So እናቱም በጣም ብልህ ሴት ነበረችና አታልቅስ ትለዋለች። አታልቅስ፣ እስልምናን የምትረዳው not ይሄ ዘመቻ ላይ በመሄድ ብቻ አይደለም ትለዋለች። ኢስላምን አንተ ሌሎች ጋር የሌለ ነገር ስላለህ ትረዳለህ በዛ ትለዋለች። ያ ምንድን ነበር? ነብዩ ሰለላሁ ዐለይሂ ወሰለም ላይ 17 የቁርአን ምዕራፎች ወይ ደግሞ ሱራዎች እሳቸው ላይ በወረዱበት መልኩ አድርገህ ሐፍዘሃል። ሰበበ ኑዙል ታውቃለህ፣ እንዴት እንደወረደ የት እንደወረደ ታውቃለህ። በጣም ፈጣን ነህ ትላለች ማለት ታጽናናዋለች ልጇን። After እሷም ተሰምቷታል። ለምን ልጄ ዘመቻ አልሄደም? እንደኛ አይደሉም ማለት ነው። አይደብቁም ልጆቻቸውን ለኢስላም ማዋል ካለባቸው ያውላሉ ማለት ነው። ይሰማትና ጎሳዎቿን ሰብሰብ አድርጋ፣ እኛ የጎሳ ጠብ የሚነሳው መቼ ነው እኛ ጋር እናውቀዋለን አይደል? እሷ ግን ጎሳዎቿን ትሰበስብና ነቢ ሰለላሁ ዐለይሂ ወሰለም ጋር ትሄዳለች። ያ ረሱላላህ ልጃችን ከጂሃድ ከለከላችሁት፣ ስለዚህ እሱን ከከለከላችሁት ልጃችን ጋር ለኢስላም ኢስላም የሚጠቅምበት ሌላ ነገር ስላለው ይጠይቁት ይጠቀሙት ይሏታል። 17 የቁርአን ምዕራፎች እርሶ ላይ በወረደው መልኩ ሐፍዟል። Plus ደግሞ ልጃችን ፈጣን ነው ብለው ነቢዩን ሰለላሁ ዐለይሂ ወሰለም ያሳምኗቸዋል። So ነቢዩ ሰለላሁ ዐለይሂ ወሰለም ከዛ በፊት ማንንም አዘው የማያውቁትን ነገር ያዙታል። ማንን? ዘይድን። ልጅ ነው ገና በጣም ትንሽ ልጅ ነው። ምንን እንዲማር ያዙታል? የአህለል ኪታብ በ Hebrew ቋንቋ የአይሁዶችን ቋንቋ እንዲማር ያዙታል። በጣም ከባድ ነው። ከአረብ ተነስቶ እስራኤልኛ የእስራኤል ቋንቋ መማር ማለት ነው። ያውም ታዳጊ እድሜ። ይህ ልጅ ግን ዓላማ የነበረው የበሰለ ስለነበረ በዛች በትንሽ እድሜው ይሄድና Hebrew ን ቋንቋ በ17 ቀን፣ እኛ እንግሊዝኛ ቋንቋ ምን ያህል ነው የሚፈጅብን? ትምህርት ቤት ምን ያህል የተማርነው? ABCD፣ ቃላት ምስረታ፣ sentence ምናምን የተባለ ስንት ጊዜ የፈጀብን? 3 ዓመት 4 ዓመት የፈጀ ነው እንግሊዝኛ perfect ለመሆን። ያውም perfect እኮ አንባልም ደግሞ ማትሪክ ፈተና ላይ እንኳን ያንገዳግድናል ማለት ነው ፈተናው። Anyways እሱ በ17 ቀን ጨርሶ መጣ። ነብዩ ሰለላሁ ዐለይሂ ወሰለም ከዛ በኋላ ከአይሁዳውያን ጋር የነበራቸውን diplomatic relation፣ የዲፕሎማሲያዊ ግንኙነት solve የሚያደርጉት እሱን በመጠቀም ነበር፣ እንደ ሚዲያ ማለት ነው። እሱ ያስተረጉማል፣ እሱን ይጠቀሙ ነበር ማለት ነው። So ይሄ አንዱ ነው ማለት ነው። ይሄን ቋንቋውን ጨረሰ። ነብዩ አለይሂ ሰላቱ ወሰላም ሞቱ። አቡበክር ሲዲቅ ተተኩ፣ ኸሊፋ ሆኑ ማለት ነው። So አቡበክር ሲዲቅ ኸሊፈተ ረሱሊላህ ሰለላሁ ዐለይሂ ወሰለም ሆኑ። ምን አሰቡ? ቁርአን ውስጥ፣ ቁርአን በወቅቱ በምንድን የተጻፈው? የሆነ እንትን ላይ፣ ብራና ላይ or የሆነ ድንጋይ ላይ ወይ ደግሞ ለውህ ላይ የተጻፈውና ተበታትኖ ያለው በየቦታው። ስለዚህ ቁርአን በአንድ ጥራዝ መቀመጥ አለበት የሚል ሐሳብ ከሹራ ወይ ደግሞ ከፓርላማ ውሳኔ ይመጣል። አቡበክር ሲዲቅ ይዘው ይመጣሉ። ያው ሹራ ነበራቸው፣ ፓርላማ ማለት ነው። Then ይሄንን ስራ ደግሞ ሊሰራ የሚችለው፣ ችሎታውም ያለው፣ ሰበብ ኑዙል የሚያውቀው፣ ቋንቋዎችን ጠንቅቆ የሚያውቀው ሰው ማን ነው? ዘይድ ኢብኑ ሳቢት። ማንም የለም። ስለዚህ ቁርአንን የመሰብሰቡን ኃላፊነት ለእርሱ ለዘይድ ኢብኑ ሳቢት ለመስጠት ያስጠሩታል። አቡበክር ሲዲቅ ወደ ቢሮአቸው፣ ቢማዕና መስጂዳቸው፣ መስጂድ ነበይ ማለት ነው። So ይነግሩታል፣ ይህን ጉዳይ ለአንተ ሰጥቻለሁ ሲሉት ይደነግጣል። በወቅቱ ይህን ሲያደርግ 21 ዓመቱ ነው። 21 ዓመት፣ የ21 ዓመት ወጣት ምንድን ነው የሚያደርገው? እስኪ ዱንያ ላይ ከዩኒቨርሲቲ ተመርቆ ይወጣል። የሀገር ሸክም ይሸከማል። መብት የሆኑ ነገሮችን ይሸከማል። ኃላፊነት ወይ ደግሞ እንትን ነው፣ responsible ነው አይደለም በዚህ ሰዓት ማለት ነው። ዘይድ ብኑ ሳቢት ግን ይህን ኃላፊነት፣ ቁርአንን የመሰብሰብ ኃላፊነት ሲሸከም 21 ዓመቱ ነበር። እና ምን ይላል ማን ነው ዘይድ ብኑ ሳቢት? አቡበክር ሲዲቅ ረዲየላሁ ዐንሁ ይህን ኃላፊነት ከሚያሸክሙኝ አንድ ተራራ ከቦታ ወደ ቦታ ነቅለህ አዘዋውር ቢሉኝ ይቀለኝ ነበር ይላል። ዘይድ ብኑ ሳቢት ግን ይህን ኃላፊነት በሚገባ ተወጣው። ቁርአንን በደንብ የአህለል ቁርአን ተብሎ የሚታሰቡ ሰዎችን ሰበሰበ፣ የራሱን ሹራ መሰረተ። ዛሬ የምናነበው ቁርአን የዘይድ ብኑ ሳቢት ውጤት ነው ማለት፣ ተሰብስቦ አንድ ላይ መጥቶ ማለት ነው። ስለዚህ ወጣቶች አሁንም ምንድነው ማለት ነው፣ ለዚህ ማህበረሰብ የአእምሯችን ውጤት፣ የ intellectuality ወይ ደግሞ የማስተንተን፣ የማሰብ፣ analyze የማድረግ የዛ ውጤት ማህበረሰባችን ጋር ሊደርስ፣ ይሄ thinker ብቻ አይደለም መሆን ያለብን። We have to learn to be a follower። ምንድነው ተከታይ መሆንን መማር አለብን። Leader ብቻ ሳይሆን ተከታይ መሆንን መማር አለብን። ከአንድ መምህር እንዳለው ማለት ነው። ከዛም ሲያልፍ ደግሞ ለማህበረሰባችን የሚጠቅሙ ነገሮችን ማበረከት ይጠበቅብናል ማለት ነው። እንደ ዘይድ ብን ሳቢት ኢንሻአላህ። هذا بالله التوفيق والسلام عليكم ورحمة الله وبركاته።